በቅርቡ አዲስ የተከራይ አከራይ አዋጅ መውጣቱ ይታወቃል። ይህንን ተከትሎም ከሰኔ 1 ጀምሮ ተግባራዊ እንደሚደረግ ይፋ ተደርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ከዚህ አዋጅ ጋር በተያያዘ የአከራዮች ኃላፊነት፣ አላከራይም ቢሉ ምን እንደሚፈጠር፣ ተከራዮች ያላቸው መብትና ግዴታን በተመለከተ ዝርዝር መረጃ ይዘናል። የመኖሪያ ቤት ኪራይ ዋጋን የተመለከተው የአዲሱ አዋጅ አንቀጽ የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ እንዳይጨምሩ የሚከለክል ነው። አዋጁ አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ ነባራዊ የኢኮኖሚ ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ነው ሲል በይፋ አስቀምጧል። በአዋጁ መሰረት የሚደረገው የመኖሪያ ቤት ኪራይ ጭማሪ በተቆጣጣሪ አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ይሆናል ተብሏል። በዚህም መሰረት እንግዲህ የኪራይ ዋጋው ሰኔ 1 ይፋ ይደረግና ከሰኔ 30 ጀምሮ ተግባራዊ ይደረጋል ማለት ነው። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደ ሁኔታ ውጭ የዋጋ ጭማሪ ማድረግም አይቻልም ሲል አዋጁ አስገዳጅ ድንጋጌ አስቀምጧል። በአዋጁ መሰረት ተቆጣጣሪ አካል ማለት የመኖሪያ ቤት ኪራይ ውልንና ዋጋን እንዲቆጣጠር በክልሎች ወይም በአዲስ አበባና ድሬዳዋ ከተማ አስተዳደር የሚሰየም አካል መሆኑንም ገልጿል። ከዚህ በተጨማሪ አከራይ ከ2 ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ እንደማይችል አዋጁ በግልጽ አስቀምጧል። የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክስ ዘዴ ብቻ እንደሚፈጸሙ የሚደነግገው አዋጁ አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታም አለባቸው ተብሏል። በዚህ አዋጅ መሰረት እንግዲህ በ cash የሚደረግ የቤት ኪራይ ክፍያ ተቀባይነት የለውም ማለት ነው። ማንኛውም የቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበትም አዋጁ ላይ ሰፍሯል። አዋጁ አክሎም ሁለቱም ወገኖች የቤት ኪራይ ውሉ በተፈረመ 30 ቀናት ውስጥ ውሉን አቅርበው እንዲረጋገጥና እንዲመዘገብ የማድረግ ግዴታ አለባቸው ይላል። በአዋጁ መሰረት ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል ብሏል። አዋጁን ተከትሎ የሚደረግ የመኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ እንደማይችልም አዋጁ አትቷል። አዋጁ የደነገገው ሌላኛው ጉዳይ የመኖሪያ ቤት ኪራይ ውል ስለሚቋረጥበት ሂደት ነው። ማንኛውም የቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ በአከራይና ተከራይ ስምምነት ተከራይ ቤቱን መልቀቅ ሲፈልግ የ2 ወር ቅድመ ማስጠንቀቂያ መሰጠት ይኖርበታል ተብሏል። አከራይ ያለማስጠንቀቂያ የቤት ኪራይ ውሉን ማቋረጥ የሚችለው በሰባት ምክንያቶች ብቻ መሆኑም በአዋጁ ላይ በዝርዝር ተመላክቷል። ከነዚህ ምክንያቶች መካከል አንደኛው ተከራዩ ቤቱን ያለ አከራዩ ፍቃድ ከመኖሪያነት ውጭ ወይም ለንግድ ስራ የሚጠቀምበት ከሆነ ነው። የቤት ኪራዩን በውሉ በተመለከተው የመክፈያ ጊዜ ለመጀመሪያ ጊዜ ከሆነ ከ15 ቀን ካሳለፈ፣ ለሁለተኛ ጊዜ ከሆነ ደግሞ 7 ቀን ካሳለፈ አከራዩ ውሉን ሊያቋርጥ እንደሚችል አዋጁ ላይ ተመላክቷል። ተከራይ በቤቱ ውስጥ የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸሚያ የሚጠቀምበት ከሆነም አከራይ ውሉን ሊያቋርጥ ይችላል ሲል በአዲሱ አዋጅ ላይ ሰፍሯል። አዋጁ ከጸደቀበት ዕለት ጀምሮ የጸና እንደሚሆን ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አንድ የውል ዘመን ከ2 ዓመት ሊያንስ እንደማይችል ገልጸዋል። የቤት ኪራይ ውልና ዋጋ እንደ ክልሎች ነባራዊ ሁኔታ መወሰን እንዳለበት የተደነገገ ሲሆን ይህንንም የሚቆጣጠር በክልል ደረጃ የሚሰየም አካል እንዲኖር መደረጉን ሚኒስትሩ አስረድተዋል። በዚህ መሃል በሁለቱ ወገኖች መካከል አለመግባባቶች ሲፈጠሩ ጉዳዩን ተቆጣጣሪው አካል እንደሚመለከተውና ወደ ፍርድ ቤት እንደማይሄድ ገልጸው ይህም የሆነው በመደበኛ የሕግ ሂደት ላይ ጫና እንዳይፈጥር በማሰብ መሆኑን ተናግረዋል። አዋጁ ስለ ቤት ኪራይ ሲያብራራ ለመኖሪያ ቤት የሚያገለግል ከአንድ ክፍል ቤት ጀምሮ መሆኑን፣ ለአጭር ጊዜ የኪራይ አገልግሎት የሚሰጡ ማለትም ሆቴሎች፣ ሪዞርቶች እንዲሁም አልጋ ቤቶችን እንደማያካትትም ሚኒስትሩ አስረድተዋል። አዲስ የተገነባ ወይም ለመጀመሪያ ጊዜ የሚከራይ ቤት የኪራይ ዋጋ በአከራይና በተከራይ ስምምነት የተዋዋይ ውል እንዲጸና ይደረጋል ሲሉ ዶክተር ጌዲዮን ገልጸዋል። ተከራዩ ውሉን ማቋረጥ ቢፈልግ ከ2 ወራት በፊት ቀድሞ ማሳወቅ እንደሚኖርበት በአዋጁ ላይ የተቀመጠ ሲሆን፣ ቤቱን ተከራይቶ ሲኖር የኪራይ ክፍያውን ለመጀመሪያ ጊዜ ለ15 ቀናት ካሳለፈና ለሁለተኛ ጊዜ ለ7 ቀናት ካሳለፈ አከራዩ ውሉን ማቋረጥ እንደሚችል ተደንግጓል። ተከራይ ሊጠይቅ የሚችለው ቅድመ ክፍያም ከ2 ወራት የቤቱ ኪራይ ዋጋ ሊበልጥ አይችልም። አከራዩ ቤቱን ለመሸጥ ሲፈልግ ለተከራዩ የማሳወቅ ግዴታ ባይኖርበትም ቤቱን የሚገዛው ሰው ግን ውሉ እንዲቀጥል ካልፈለገ ለተከራዩ የ6 ወራት ጊዜ መስጠት እንደሚኖርበት፣ ለአዲስ ተከራይ ሲያከራይም ከዚህ በፊት ከነበረው የኪራይ ዋጋ በላይ አድርጎ ማከራየት እንደማይችል በአዲሱ አዋጅ ተደንግጓል። ነገር ግን ቤቱ የሚተላለፈው በስጦታ ከሆነ የውል ዘመኑ እስኪጠናቀቅ ድረስ ውሉ ቀጣይነት ይኖረዋል ተብሏል። ቀደም ሲል ሲከራይ የነበረ የመኖሪያ ቤት ወይም ግንባታው የተጠናቀቀ አዲስ ቤት ያለ አገልግሎት ከ6 ወራት በላይ እንዲቀመጥ ከተደረገ ቤቱ ቢከራይ አከራዩ ሊከፍል ይችል የነበረውን የኪራይ ገቢ ግብር ተሰልቶ እንዲከፈል ይደረጋል ተብሏል። በዚህ መሰረትም እንግዲህ ቤት ያላቸው ሰዎች ቤታችንን አናከራይም ማለት አይችሉም። አናከራይም ካሉ ግን የኪራይ ገቢ ግብር ተሰልቶ እንዲከፍሉ ይደረጋል ማለት ነው። አዋጁ ተግባራዊ ከመደረጉ በፊት የነበሩ የአከራይ ተከራይ ውሎችን የሚያስቀር አለመሆኑ የተገለጸ ሲሆን፣ አዋጁ ሲወጣ የነበረ ውል በቀጣይ ጊዜያት እንዲመዘገብ ይጠበቃል ተብሏል። ይህን አዋጅ የጣሰ አከራይና ተከራይ የወንጀል ቅጣት እንደማይጣልበት፣ ነገር ግን አስተዳደራዊ ቅጣት እንደሚጣልበት ተገልጿል። አዋጁ የአከራዩንና የተከራዩን መብት በማጣጣም የሚያስከብር ስለመሆኑ ጠቁመው በሁለቱ መካከል አለመግባባት ካለ በተቆጣጣሪው አካል በሚደረግ አስተዳደራዊ ፍትህ የሚቀረፍ መሆኑን ዶክተር ጌዲዮን አስረድተዋል። አዋጁ የመኖሪያ ቤት ችግር በስፋት በሚስተዋልባቸው ከተሞች ተግባራዊ የሚደረግ ስለመሆኑና ዝርዝር አፈጻጸሙ ግን ለከተማ መስተዳደሮችና ለክልሎች መተላለፉም ተገልጿል። መንግስት የመኖሪያ ቤት ፍላጎትን ለማሟላት ስላልቻለ ቁጥጥሩ ላይ ትኩረት አድርጓል የሚባለው አግባብ አይደለም ያሉት የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ በቤት ግንባታ ዘርፍ እየተከናወኑ ያሉ ተግባራትን ገልጸው አዋጁ አነስተኛ ገቢ ያላቸው የመንግስት ሰራተኞችንና የከተማ ነዋሪዎች በአሁኑ ወቅት ያጋጠማቸውን የኑሮ ጫና ለመቀልበስ ታስቦ የተዘጋጀ መሆኑን ጠቁመዋል። ዜጎች ከሚያገኙት ገቢ ከ25 እስከ 30% በላይ ለቤት ኪራይ ማዋል የለባቸውም ያሉት ሚኒስትሯ ወይዘሮ ጫልቱ ሳኒ አንድ ተከራይ ምንም አይነት የዋጋ ጭማሪ ሳይደረግበት በተከራየው ቤት ውስጥ ለ2 ዓመታት ያህል ተረጋግቶ መኖር እንዲችል አዋጁ መብት እንደሚሰጠው አስረድተዋል። የመኖሪያ ቤቶችን ኪራይ ብቻ የሚመለከት እንደሆነና የንግድ ቤቶችን የኪራይ ዋጋና ውልን በተመለከተ በሂደት እንደሚታይ ሚኒስትሯ ገልጸዋል። አዋጁ ከመኖሪያ ቤት የኪራይ ዋጋና የኪራይ ውል ጋር የተገናኙ ችግሮችን ለመፍታት የሚያስችል ስርዓት የሚያበጅ ከመሆኑም ባሻገር መንግስት ከቤት ኪራይ ገቢ ሊያገኝ ይገባው የነበረውን የኪራይ ግብር በአግባቡ እንዲሰበስብ በማድረግ የከተሞችን ገቢ ለማሳደግ ያስችላልም ተብሏል። አሁን አዋጁ ሙሉ ለሙሉ ተግባራዊ ሆኗል። በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም እንደሚጀምርም የቤቶች ልማትና አስተዳደር ቢሮ በትላንትናው ዕለት ማስታወቁ ይታወሳል። የቢሮ ኃላፊ ቅድስት ወልደ ጊዮርጊስ ከተማ አስተዳደሩ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶቹን እያጠናቀቀ መሆኑን አስታውቀዋል። ይህንንም ተከትሎ ከሰኔ 1 እስከ 30 2016 ዓ.ም በከተማዋ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ ተናግረዋል። ለምዝገባው የሚያስፈልገውን የሰው ኃይልና መሰረተ ልማት በማደራጀት በኩል አስፈላጊው ቅድመ ዝግጅት መደረጉንም ገልጸዋል። ቤት አከራዮች ህጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ህጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ ይኖርባቸዋል ተብሏል። ተከራዮች በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ሕጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ እንዳለባቸው አስታውቀዋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ሕጋዊ የውል ምዝገባውን መፈጸም ይችላሉ ተብሏል። በምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታዎችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱም ተገልጿል። ውድ ቤተሰቦቻችን፣ ተመሳሳይ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።